ጌቴሴማኒ ቲዩብ እንኳን ደህና መጡ።
በጌቴሴማኒ ባትክልቱ ቦታ፣ በጌቴሴማኒ ባትክልቱ ቦታ፣ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ።
ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል። ስብሐት ለወልድ ዘተሠገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።
አሜን።
አቡየሂ እስከ ይእዜ ይገብር ወአነሂ ከማሁ እገብር። አባቴ እስካሁን ይሠራል፣ እኔም እንደርሱ እሰራለሁ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 17 ላይ ቅዱስ ዮሐንስ ወንጌላዊ ጽፎት የምናገኘው የጌታችን የኢየሱስ ክርስቶስ ቃል ነው። በመጀመሪያ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምዕመናን አባቶቻችንና ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚህ ዕለትና ሰዓት አብቅቶ እንዲህ በአንድ ላይ ሆነን ቃሉን እንድንሰማ ስሙንም እንድንጠራ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን።
አሜን።
ዛሬ ቤተ ክርስቲያናችን እንድንተረጉመው፣ እንድንማረው፣ እንድናብራራው፣ ሕይወታችንን እንድንለውጥበት በቅዳሴው መካከል ያስነበበችን የሐዲስ ኪዳን ክፍል የዮሐንስ ወንጌል ምዕራፍ 5 ከቁጥር 16 እስከ 28 ያለው ንባብ ነው። በዛ አውደ ንባብ ውስጥ አቡየሂ እስከ ይእዜ ይገብር ወአነሂ ከማሁ እገብር፣ አባቴ እስካሁን ይሰራል፣ እኔም እንደርሱ እሰራለሁ የሚል ቃል እናገኛለን። ምዕራፍ 5 ከቁጥር 17 ላይ አባቴ እስካሁን ይሰራል፣ እኔም ደግሞ እንደርሱ እሰራለሁ። ይህን የተናገረው እንዳልኳችሁ ከሰማየ ሰማያት ወርዶ ከድንግል ማርያም ሰው በመሆን የተገለጸው፣ የተዳሰሰው፣ የተጨበጠው በምድረ እስራኤል 3 ዓመት ከ3 ወር አስተምሮ ስለ ሁላችን በመስቀል ላይ ተሰቅሎ ሥጋውን የቆረሰው ደሙን ያፈሰሰው ኢየሱስ ክርስቶስ ነው። ይህን ለመናገር ምክንያት የሆነው አንድ ነገር ነበር። አባቴ እስካሁን ይሰራል፣ እኔም እንደሱ እሰራለሁ ለማለት ያበቃው አንድ ነገር ነበር። ዛሬ የተነሳንበት ንባብ ቁጥር 16 ላይ እስመ ከመዝ ወበእንተ ዝንቱ ያስተዋድይዎ አይሁድ ወየሐስሱ ይቅትልዎ እስመ ከመዝ ይገብር በሰንበት። ስለዚህ አይሁድ ይከሱት ሊገድሉትም ይፈልጉ ነበር ይላል ጸሐፊው ቅዱስ ዮሐንስ። ስለዚህ አይሁድ ይከሱትና ሊገድሉትም ይፈልጉ ነበር። እስመ ከመዝ ይገብር በሰንበት፣ እንዲህ በሰንበት ይሰራ ነበርና፣ እንዲህ በሰንበት ይሰራ ያደርግ ነበርና። ስለዚህ አይሁድ ይከሱት ነበር፣ ከክስም አልፎ ሊገድሉት ይፈልጉ ነበር አለ። በሰንበት እንዲህ ያደርግ ነበር ያለው ወደ ኋላ ነው ንባቡ የቀረው። ከቁጥር 1 ጀምሮ እስከ 16 ባለው አንድ የተፈጸመ ድርጊት አለ። ኢየሱስ ክርስቶስ በዕለተ ሰንበት የሰራው ስራ አለ። በዚያ ስራ ምክንያት አይሁድ ይከሱት ብሎም ደግሞ ለመግደል ይፈልጉት ነበር ነው የሚለው ጸሐፊ። ወደ ኋላ ምንድን ነበር ያደረገው? በዚህ በሰንበት ምን አድርጎ ነበረ? እንዲከሰስም ለመግደል እንዲፈለግ ያደረገው ምን ስራ ሰርቶ ነው የሚለውን ቅዱስ ዮሐንስ ሲነግረን ከቁጥር 1 ጀምሮ ወደ ኢየሩሳሌም ለበዓል መውጣቱን ይነግረንና ወቦተ ኢየሩሳሌም ምጥማቃት ዘጵርጳጥቄ ቅልንምትራ፣ በዕብራይስጥ ቤተሳይዳ፣ በግዕዝ ቤተሳይድ፣ በአማርኛ የይቅርታ ቤት የተባለች የመጠመቂያ ስፍራ ነበረች በኢየሩሳሌም። ኢየሱስ ክርስቶስ ለበዓል ከገሊላ አውራጃ ተነስቶ ወደ ኢየሩሳሌም ሂዷል። ከዛ ደግሞ ይቺ መጠመቂያ አለች። ወባቲ አምስቱ ህዋራት፣ ወደዚህ ጸበል መግቢያም ደግሞ አምስት እርከኖች ነበሩ። ወህየ ይሰክቡ ብዙኃን ድውያን፣ በዚያም የጸበል ስፍራ መግቢያ ላይ ብዙ ሕመምተኞች ተኝተው ነበረ። ወይጸንዑ ከሰማይ፣ የውሃውን መናወጥ ይጠባበቁ ነበር። ሕመምተኞቹ ማየት የተሳናቸው፣ ማየት የማይችሉ፣ መሄድ የማይችሉ፣ ሰውነታቸው የሰለለ፣ ሰውነታቸው በእበጥ የተመታ ነበሩ ሕመምተኞቹ። የሕመምተኞቹ አይነት እንዲህ ነው እና እነዚህ ሁሉ ከጸበሉ በር ላይ፣ ከጸበል ቤቱ በር ላይ፣ በግዕዝ ቤተሳይድ በአማርኛ የይቅርታ ቤት ከተባለችው ላይ ተኝተው መልአኩ ውሃውን የሚያናውጥበትን ሰዓት ይጠባበቁ ነበር፣ ይጠባበቁ ነበር። እስመ በጊዜው ይወርድ መልአከ እግዚአብሔር እምሰማይ ይትሐወክ ማይ ወዘይወርድ ቀዲሙ እምድኅረ ሁከተ ማይ ወይትሐጸብ የሐዩ እምኩሉ ደዌ ዘቦ። የጌታ መልአክ ከሰማይ ይወርድ ነበረ። በወረደ ጊዜ ውሃው ምን ይል ነበር? እየሰማችሁ ነው? ውሃው ምን ይል ነበር? ይናወጥ ነበረ። መልአኩ መውረዱን የሚያውቁት ውሃው ፈውስ እንዲሰጥ መልአኩ ሲባርከው ሰዎቹ የሚያውቁት ውሃው ሲናወጥ ነው። የሆነ ነገር እንደገባበት ውሃው ይናወጣል። ዙሪያውን ደጅ የሚጠኑት ሕመምተኞች ይህን ያያሉ። ከዛ በኋላ ውሃው እንደተናወጠ ፈጥኖ የገባው አንድ ሰው ማለት ነው። ፈጥኖ ቀድሞ የገባው አንድ ሰው ፈጥኖ እንደገባ የሐዩ ወይታጸብ ከተጠመቀ በኋላ የሐዩም ኩሉ ደዌ ዘቦ ከማንኛውም ካለበት በሽታ ይፈወስ ነበረ። ስርዓቱ እንዲህ ነው። የሕመምተኞቹ መሰባሰብ ምክንያት ይህ ነው። ቁጭ ብለው እዛ ደጅ ይጠናሉ። መልአኩ መጥቶ ውሃውን በባረከው ጊዜ ይናወጣል፣ ፈውስም ይሰጣል። ያለ የሚፈወሰው ግን አንዳንድ ሰው አንዳንድ ሰው። ስለዚህ ቀድሞ ፈጥኖ የገባ ሰው ከማንኛውም በሽታው ይፈወስ ነበር። ይህም በመጠባበቅ ምን በምትባለው ማጥመቂያ
ቤተሳይዳ።
አሰሙኝም እንዴ? የይቅርታ ቤት ቤተሳይዳ ነው። በዕብራይስጥ ቤተሳይዳ ምን?
ቤተሳይዳ።
በግዕዝ ቤተ ቤተ ሳህል በአማርኛ የይቅርታ ቤት።
ቤተ ሳህል። ሳህል።
በዚች እንግዲህ ይሄ ስም ባላት ማጥመቂያ ወይም መጠመቂያ ስፍራ ላይ አሁን ያልናቸው የህመምተኞች አይነት ተሰብስበው ነበር፣ ደጅ ይጠኑ ነበር። የእግዚአብሔር መልአክ እየመጣ ይባርከው ነበር። ቀድሞ የተጠመቀ ከማንኛውም ይፈወስ ነበር። ጥምቀት በአዲስ ኪዳን ብቻ አይደለም ያለው፣ በብሉይ ኪዳንም እንደዚህ ነበር። ታዲያ ማንኛውም ውሃ አይፈውስም። የእግዚአብሔር መልአክ ተልኮ የሚባርከው ውሃ ነው ጸበል የሚሆን። የምንታጠብበት ጸበል ወይም የምንጠመቀው ጸበል እንደ ማንኛውም ውሃ አይደለም። የተባረከ የተለወጠ የእግዚአብሔር ኃይል ያለበት። ለዚህም ነው እስካሁን ድረስ ይሄ ፈውስ የሚገኝበት። እና ኢየሱስ ክርስቶስ ለበዓል ነው የወጣው። ለበዓል በወጣበት በዚህ ጸበል ዙሪያ የተሰበሰቡትን አሁን ያልናቸውን ምን ምን የተሳናቸውን፣ መሄድ የማይችሉትን፣ ማየት የማይችሉትን፣ እንዲሁ ሰውነታቸው ያበጠባቸው፣ ሰውነታቸው የሰለለባቸው ህመምተኞች ናቸው። እነሱን ይጎበኝ ነበረ፣ ይቃኝ ነበረ። ወሀሎ አሐዱ ብእሲ ዘ38 ክረምት እምዘደዌ። ከህመምተኞቹ መካከል ከታመመ 38 ዓመት የሆነው ሰው ነበረ። ህመምተኞቹን እየቃኘ እየጎበኘ ባለበት ሰዓት ከታመመ 38 ዓመት የሞላው አሁን ባልነው መሰረት ደጅ እየጠና ከጸበል ስፍራው ያለ ሰው ነበረ። ወኪያሁ ርእዮ እግዚእ ኢየሱስ አእመረ ከመ ጐንደየ ውስተ ደዌሁ። እሱን አይቶ ጌታችን ኢየሱስ ክርስቶስ ይሄ ሰው በህመሙ ብዙ ጊዜ እንደቆየ፣ ህመሙ እንደቆየበት አወቀ፣ ተረዳ አለ ቅዱስ ዮሐንስ ጸሐፊ። ሲጎበኝ 38 ዓመት ሆኖታል እና ብዙ ዘመን እንደሆነ አወቀ፣ ተረዳ። ከዛ አንድ ነገር ጠየቀው ኢየሱስ ክርስቶስ። ስንት ዓመት የታመመው? 38 ዓመት የታመመውን ሰው ጠየቀው። ምን ብሎ ጠየቀው? ትፈቅድኑ ትሕየው የሚል ልትድን ትወዳለህ አለ። ያው መቼም በክርስትና የሚገኝ ድህነት በፈቃድ ነው። እኛ ያመንነው በፈቃድ ነው። የዳነው በፈቃድ ነው። ተገደን በሰይፍ አላመንም። ይህ እምነት አይባልም። አስገድዶ ማሳመን፣ በሰይፍ አስፈራርቶ ማሳመን እምነት አይደለም። እና ኢየሱስ ክርስቶስ ልትድን ትወዳለህን አለ። እወ እግዚኦ አላ ሰብእ አልብየ፣ አዎ ጌታዬ፣ አዎ መዳን እወዳለሁ፣ ነገር ግን አላ ሰብእ አልብየ ምን ማለት ነው? ሰብእ አልብየ በሉ እስኪ። ሰብእ አልብየ፣ ነገር ግን ሰው የለኝም ማለት ነው።
ሰብእ አልብየ፣
መዳን እፈልጋለሁ እፈልጋለሁ፣ ግን ሰው የለኝም። ምን የሚያደርግ? ከመ ሶበ ይትሐወክ ማይ ያውርደኒ ወይደየኒ ውስተ ቀላይ። ውሃው በተናወጠ ጊዜ ቶሎ ፈጥኖ፣ እንግዲህ የሚፈወሰው አንድ ሰው ነው ብያቸዋለሁ። አንድ ሰው ነው የሚፈወሰው። ወይ ሰው ሊኖረው ይገባል ያ ሰው፣ ወይም ደግሞ በሽተኛው መጠነኛ ነው ማለት ነው። ፈጽሞ ምኝታ ላይ ያላዋለው ነው ማለት ነው። ስለዚህ እንደምንም ፈጥኖ መግባት አለበት። ወይም ደግሞ ጉልበት ያለው ሰው ኑሮት ፈጥኖ ይዞት ሊገባ ይገባል ማለት ነው። ይሄ ሰው ግን መዳን ይፈልጋል፣ ደጅ እየጠና ነው። መዳን እፈልጋለሁ፣ ግን ውሃው በተናወጠ ጊዜ ብድግ አድርጎ ወስዶ ጸበሉ የሚያስገባኝ ሰው የለኝም፣ ሰው የለኝም ማለት ነው። ሰውየው የጠበቀው የ30 ዓመት ጎልማሳ ነው ኢየሱስ ክርስቶስ ማስተማር ሲጀምር። ስለዚህ እንደው ጉልበት ያለው ወጣት ነው፣ ብድግ አድርጎ ወስዶ ከጸበሉ ጋር ያደርሰኛል የሚል ሀሳብ ኖሮት፣ ሰው እኮ የለኝም፣ አንተ ለእኔ ብትሆን፣ አንተ ብትረዳኝና ብድግ አድርገህ ውሃው በተናወጠ ጊዜ ወደ ጸበሉ ብትወስደኝ ለማለት ፈልጎ ነው። ጸበሉ እንዲፈውስ ፈቃድ የሰጠ ማለት በውሃው ላይ ኃይል እንዲኖረው ያደረገ መድኃኒቱ ፈቃዱ እሱ እንደሆነ ግን አላወቀም። ይህንን አለ። እኔ ገና በምወርድ ጊዜ ሌላው ቀድሞኝ ይሄዳል፣ እኔ ሰው የለኝም፣ ሰው የለኝም አለ። እንግዲህ ሰው ያለው ፈጥኖ ይገባል፣ ይፈወሳል። ወይም ደግሞ በሽታው ያልጠናበት ፈጥኖ ይገባል፣ ይፈወሳል። እንዲህ ነው ሁኔታው። እኔ ግን ሰው የለኝም። ውሃው በተናወጠ ጊዜ፣ መልአኩ በባረከው ጊዜ ቀድሞ የሚያስገባኝ ሰው የለኝም እንጂ፣ የለኝም እንጂ መዳን ግን እፈልጋለሁ አለ። ከዛ በኋላ ይህን ፈቃዱን ከሰጠ በኋላ ኢየሱስ ክርስቶስ ተንሥእ ወንሣእ ዐራተከ ወሑር ቤተከ፣ ተነስ ብሎ ደግሞ ምን አለ? ተነስ ወንሣእ ዐራተከ፣ አልጋህን ተሸከም፣ ወሑር ቤተከ፣ ቤትህንም ሂድ ብሎ መመሪያ ሰጠ። 38 ዓመት የታመመ ሰው ነው። አልጋ ላይ ነው ያለው።
ተነስ አለ። ቀጥሎ ደግሞ አልጋህን ተሸከም አለ። ተሸክመ ደግሞ ወደ ቤት ሂድ አለ። 38 ዓመት የተኛውን ሰው ወሐይወ ሶቤሃ ውእቱ ብእሲ እንዲህ ባለው ጊዜ ያ 38 ዓመት የታመመ ሰው ብድግ አለ፣ ብድግ አለ። ክብር ምስጋና ለእሱ ይሁን። የእግዚአብሔር አሰራር አይገርምም? ይሄ ሰውዬ እኮ በጣም ተጎድቷል። 38 ዓመት ሞሎታል። 38 ዓመት ሞሎታል። ግን ተጎድቷል። አሁን ይሄ በሰው ሰውኛው ላይ ዘገየ አይባልም። ተዘገየ፣ ቀደም ብለህ መጥተህ ቢሆን አይደል የሚሉን ሐኪሞቹ፣ ቀደም ብለህ ፈጥነህ መጥተህ ቢሆን በቃ ዘገየብህ። ከዚህ በኋላ እንኳን እንደው ልሞክር ነው እንጂ አይደል የሚባለው፣ እንደዛ ነው የሚባለው። እና የህመም መዘግየት ለክርስቶስ ማዳን እንቅፋት አይሆንም። የቱንም ያህል በሽታ ይቆይብን፣ የቱንም ያህል ውስብስብ የሆነ ነገር ይዘግይብን፣ ለእግዚአብሔር ግን ቀላል ማለት ነው። ተነስ ሲለው ወዲያው ፈጥኖ ብድግ አለ። ምን ተብሏል? ከዛ ቀጥሎ አልጋህን ተሸከም ተብሏል። አልጋውን አፈፍ አድርጎ አለ። ቀጥል ተራመድ ተብሏል። ወደ ቤት ሂድ ተብሏል አይደለ? ተሸክሞ በህዝቡ መካከል ቀጥ ብሎ ወጣ። ክብር ምስጋና ይግባው። ይህን ስራ የሰራበት አለ ቅዱስ ዮሐንስ ቀኑ ሰንበት ነበረ። እንግዲህ ያኔ ቀዳሚ ሰንበት ማለት ነው። ቅዳሜ ቀን ነበር ማለት ነው። ያው የአይሁድ ፋሲክ ሰንበት ያች አይደለች፣ በእርግጥ የሁላችንም ናት። ኢየሱስ ክርስቶስ ፍጥረታትን ሁሉ ፈጥሮ ጨርሶ አረፈባት። ያው አረፈ ስንል ስራ ጨርሶ እንጂ ስራ ጀምሮ ልረፍ ብሎ አይደለም። ቀጥሎ እሁድ አልቀጠለም። ከእሁድ ጀመረ። እሁድም፣ ሰኞም፣ ማክሰኞም፣ ረቡዕም፣ ሐሙስም ዓርብም ፈጠረ። መፈጠር ያለበት ሰው ፍጥረት ሁሉ ተፈጥሮ አለቀ። ስላለቀ ነው አረፈ የሚባለው እንጂ ስራውን ሳይጨርስ ነገ ሰራዋለሁ ብሎ አቋርጦ አላረፈም ኢየሱስ ክርስቶስ። ስለዚህ የዚህ መታሰቢያ ፍጥረታት ሁሉ ተፈጥሮ ያለቀበት ቀን መታሰቢያ ሆኖ በአይሁድም በክርስቲያንም ይህ ቀን ይከበራል። ቀዳሚት ሰንበት ይከበራል እና ቀኑ ያ ነበረ፣ ቀዳሚት ሰንበት ነበረች። በዚህ የተነሳ እንዴት በዕለተ ሰንበት አልጋውን ተሸክሞ ሰው ይሄዳል? እንዴት በሰንበት ሸክም ይሸከማል? አሉና የጊዜው የሃይማኖት መምህራን ተቆጡ። ተቆጥተውም አልቀሩ፣ ከሰሱት። ይከሱት ነበር አለ፣ ይከሱት ነበር። በዚህም ብቻ አልበቃውም፣ ወይሐስሱ ይቅትልዎ ሊገሉትም ይፈልጉ ነበረ። እስመ ከመዝ ይገብር በሰንበት፣ ይህን ለማምጣት ወደኋላ የተመለስ ነው። በሰንበት እንዲህ ያደርግ ነበር ማለት በየሰንበት ዕለቱ እንደዚህ አይነት በህመም የታሰረን ሰው ከህመም ይፈታ ነበር፣ ነፃ ያወጣ ነበር። በዕለተ ሰንበት ይሄን ይሰራ ስለነበረ ለምን አደረግ ተብሎ ይከሰስ ነበር፣ በሞት ይፈለግ ነበር። ከዛ ኢየሱስ ክርስቶስ እንዲህ ብሎ ተናገረ አለ ቅዱስ ዮሐንስ አብሮ የነበረው በጆሮው የሰማው በዓይኑ ያየው ዮሐንስ ወንጌላዊ አቡየሂ እስከ ይእዜ ይገብር ምን ማለት ነው? አባቴ እስካሁን ስራ ይሰራል፣ እስካሁን ስራ ይሰራል። ወአነሂ ከማሁ እገብር፣ እኔም እንደሱ እሰራለሁ። ምን ማለት ነው? በዕለተ ሰንበት ለምን ስራ ሰራ? ለምን ፈወስክ? ለምን ይህን ሰው አሳረፍከው ነው አይደለ ጥያቄው? ክሱ ይሄ የሰውን ጠማማነት አያችሁ? ታሞ ሳለ ያላስተዋሉትን ሰው በዳነ ጊዜ እንዲህ ብለው ጥያቄ ያንሱ፣ ክስ ያንሱ፣ እንደው በዛ ሰዓት ማመስገን አይቀድምም ነበር? ማድነቅ አይቀድምም ነበር? 38 ዓመት በአልጋ ላይ ወድቆ የነበረ ሰው ሰው የለኝም አለው። ሰው የለኝም ብሏል። እነሱ እያሉ ሰው የለኝም አለ። አንድ ቀን አልጠየቁትም ማለት ነው። በደል የሚሆነው ህመምተኛውን አለመጠየቅ እንጂ ህመምተኛውን መጠየቅ በሚችሉት መርዳት አይደለም። በደል እንደው በዕለተ ሰንበት በበዓላት ሊሰራ የሚገባው ትልቁ ስራ ይሄ ትልቁ ነገር የታመመን መጠየቅ፣ የታመመን መጠየቅ። ይሄ ባልንጀራህን እንደራስህ ውደድ የሚለው ይሄን ሁሉ የሚያጠቃልል ይህንን ያልፈጸሙ በደለኞች ሰዎች በተፈወሰ ጊዜ እንደ ተቆርቋሪ እንደ እምነት ሰው እንዴት በዕለተ ሰንበት አልጋ ተሸክሞ ይሄዳል? የእምነት መልክ ነው እንጂ ያላቸው የሚያምን ሰው መልክ ነው እንጂ ያላቸው የእምነቱ ተግባር ግን የላቸውም ማለት ነው። የላቸውም። እሱ ግን አባቴ እስካሁን ያደርጋል፣ እስካሁን ስራ ይሰራል፣ እኔም ስራ እሰራለሁ። ይሄ ማለት ምን ማለት ነው? እግዚአብሔር በዓል ነው ብሎ የሚያቆምበት ቀን የለም ማለት። እግዚአብሔር በዓል ነው ብሎ ከስራ ያቆመበት ቀን የለም ማለት። ይኸው እስካሁን ይሰራል። እኔ አሁን እስከምሰራበት ይሄን ሰውዬ እስከፈወስኩበት ሰዓት እግዚአብሔር አባቴ ስራ ይሰራል። እኔም በባህሪ በስልጣን በፈቃድ አንድ ነኝና ከእሱ ጋር ይሄን ስራ እሰራለሁ። እኔ ባቆም ሕይወት ያቆማል ማለት እኮ ነው አይደል? እግዚአብሔር ስራ ቢያቆም ሕይወት ያቆማል። አሁን እኛ ዛሬ በዓል ነው ብለን ቁጭ ያልነው ያረፍነው ይህንን ድንቅ ስራ ልንሰማ ልንመሰክር እንጂ ለሌላ አይደለም። እሱ ግን ነው አያውቅም። እግዚአብሔር አያቆምም ስራ። አሁን ቢያቆም እኛ አለን፣ እኛ አለን። እግዚአብሔር ስራ ስላላቆመ እኮ ነው አየር የምንተነፍስ። አየር እናስገባለን፣ እናስወጣለን፣ እንተነፍሳለን። ጠቅላላ ውስጣችን ያሉት የሰውነት በሰውነት ክፍሎቻችን ሁሉም የሰውነት ክፍል ስራ ይሰራል። ማን እያሰራ ነው? ማሽኑን ማን እያንቀሳቀሰ ነው? ውስጣችን ልብ ደም እንዲረጭ ሳምባ እንዲተነፍስ የሚያደርገው ማን ነው? እግዚአብሔር አቁም ብንለው ይኸው ይቆማል ማለት ነው። እኛ ተኝተን የምናድረው የማይተኛ ማን ስላለ ነው? እግዚአብሔር ስላለ እኮ ነው። እኛ ተኝተን የምናድረው የማይተኛ ጠባቂ ስላለን እኮ ነው። እኛ የምናርፈው የማያርፍ ሰራተኛ ስላለ እኮ ነው። የማያርፍ ሰራተኛ እግዚአብሔር ስላለ እኮ ነው። ሰው ያልተገነዘበው አይሁድ ያልተገነዘቡት ይሄ ሰውን በማዳን ሰውን በመንከባከብ አባቴ እስካሁን ይሰራል፣ እኔም እንዲሁ እሰራለሁ፣ እኔም እሰራለሁ። ይህ የማያቆም ስራ ነው። እኔ ስራ ካቆምኩ እግዚአብሔር አብ አባቴ ስራ ካቆመ ሕይወት ይቆማል፣ ተፈጥሮ ይጠፋል ማለት ነው። አማን አማን እብለክሙ፣ እውነት እውነት እላችኋለሁ ኢይክል ወልድ ገቢረ ዘእምኀቤሁ፣ ወልድ ከራሱ ምንም አይሰራም። ዘእንበለ ዘርእዮ ለአብ ይገብር ውእቱኒ ከማሁ ይገብር። ከአብ ያየውን ይሰራል እንጂ ወልድ ከራሱ ምንም አይሰራም ማለት ወልድ ራሱ እኔ ከአብ ጋር አንድ ስለሆንኩ በመለኮት በስልጣን በባህሪ የማውቀው የባህሪ የሆነውን ስራ እሰራለሁ እንጂ ብቻዬን ምንም የምሰራው ነገር የለም። ከሰው የተወለደው በዓለም ላይ እየተመላለሰ ያለው በስጋ ይታያል፣ በስጋ ይዳሰሳል፣ በስጋ ይጨበጣል እንጂ በመለኮቱ ከአብ ጋር ስራ እየሰራ ነው ያለው። አልተለየም። እኔ ያንን የምሰራውን ስራዬን እየሰራሁ ነው። ከነሱ ፊት ሲቆም ስራ ያቆመ ይመስላችኋል። በመለኮቱ የመለኮትን ስራ እየሰራ ነው። ይሄን እሰራለሁ። አብ ሙታንን እንደሚያነሳ እኔም እንደዚሁ አነሳለሁ፣ ሕይወት እሰጣለሁ፣ ሕመምተኞችን እፈውሳለሁ። የኔ ስራ ይህ ነው፣ አያቆምም ማለት ነው። ባጭሩ እንደ ባጭሩ የምንረዳው እግዚአብሔር ስራ ሳያቆም ሁልጊዜ ስለሚሰራ ሁልጊዜ በሕይወት የምንኖረው ይሄንን እንዳንረሳ ሁልጊዜ የማንረሳው ነገር ይኸው እኛ ደስ ብሎ ቁጭ ብለን ያለነው የማይተኛው የማያርፈው ግን ስራ እየሰራልን ስለሆነ ሁላችን አሁን እየጠበቀ እግዚአብሔር ስራውን ቢያቆም ሁሉ ነገር ጸጥ ይላል። ልብም ደም አይረጭም፣ ሳምባም አይተነፍስም። ባለማሽን ሰራተኛ ሁሉን የሰውነት ክፍል ያንቀሳቅሳል ያንቀሳቅሳል። እኛ ተኝተን እሱ አይተኛም። እኛ ቁመን እሱ አይቆምም። እኛ አርፈን እሱ አያርፍም። እኛ ተቀምጠን እሱ አይቀመጥም። ሁልጊዜ እኛን ያስተዳድራል በስልጣን። የማይተኛ ጠባቂ ስላለን ነው እኛ የተኛ። የማያርፍ ሁልጊዜ የሚሰራ ሰራተኛ መጋቢ ስላለን እኛ ያረፍነው። ይሄንን እንዳትረሱት ለማለት ነው ወንጌል የተነበበው። አምላካችን እግዚአብሔር ክብርና ምስጋና ይግባው። ሁልጊዜ የማይርሳን፣ ሁልጊዜ የሚጠብቀን፣ እንደኛ ማንነት ሳይሆን እንደሱ ቸርነት ሊደረግልን የሚገባውን ሁሉ ያደርግልን።